እንኳን አደረሰን፣ እንኳን አደረሰን።
ለመላ የክርስትና እምነት ተከታዮች በሙሉ እንኳን ለ2014 የብርሃነ ትንሳኤው በዓል በሰላም አደረሳችሁ እንላለን። አዲስ ሚዲያ ኔትወርክ የብርሃነ ትንሳኤውን በዓል ምክንያት በማድረግ ከአዲስ አበባ ወደ ባህር ዳር አቅንቶ በዓሉን የተመለከቱ መሰናዶዎችን ሊያቀርብ እዚህ ባህር ዳር ተገኝቷል። እኔ ታደሰ ካሳና አብርሃም አድማሱ ደግሞ መሰናዶውን እየመራን አብረን ቆይታ የምናደርግ ነው የሚሆነው። አብርሃም እንደምን አለ? ባህር ዳር እንዴት አገኘ?
እንደምን አለ ታዴ። ክቡራትና ክቡራንስ እንደምን አላችሁ? ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሳኤው በድጋሚ አደረሳችሁ ማለት እንወዳለን። እንግዲህ በባህር ዳር ከተማ ነው ቆይታ እያደረግን የምንገኘው። ባህር ዳር ደግሞ እንደምትታወቀው በጣም ጽዱ ከሚባሉት የሀገራችን ከተሞች በግንባር ቀደምትነት ስማቸው ከሚጠቀሱት ከተሞች አንዷ ላይ ነው የምንገኘው። ከዛ ባለፈም ደግሞ በጣና ሐይቅ ዳርቻ ላይ ነው የምትገኘው እቺ ከተማ። በጣና ሐይቅ ዳርቻ ላይ ከመገኘት ባለፈ ደግሞ በውስጧ በርካታ ሊጎበኙ የሚገቧቸው ለቱሪዝም መዳረሻ የሆኑ መስህቦች ያሏት ከተማ ናት። እኛ ባለንበት በዚህም በባህር ዳር ዩኒቨርሲቲ ቴክኖሎጂ ካምፓስ አካባቢ ላይም እንግዲህ እንደምንመለከተው በጣም ውብ የሆነ የከተማዋ አንዱ መገለጫ የሆኑ ረዣዥም ትልልቅ የዘንባባ ዛፎቿን እንደዚሁ እየተመለከትን ነው የምንገኘው። እነዚህ የዘንባባ ዛፎች በነገራችን ላይ ከተማዋን ለየት ባለ መልኩ የራሷ መገለጫ እንዲሆኑ ካስቻሏት ሰው ሰራሽ ከሆኑ ወይም ደግሞ ህብረተሰቡ በእንክብካቤ ይዟቸው እዚህ ከደረሱ መስህቦች መካከል የሚጠቀሱ ናቸው፣ ካሏት የተፈጥሮ መስህቦች ባሻገር ማለት ነው። እንደሚታወቀው ደግሞ በጣና ሐይቅ ዳርቻና እንዲሁም ደግሞ በጣና ሐይቅ ውስጥ ባሉ ደሴቶች ጭምር ባህር ዳር ከተማ በርካታ የአድባራት እንዲሁም ደግሞ ደሴቶችና ገዳማት ያሉባት ከተማ ናት። በጣም ጥሩ ቆይታ እያደረግን ነው የምንገኘው በባህር ዳር ከተማ ማለት ነው።
ማህበረሰቡም ደግሞ የትንሳኤ በዓልን እያከበረ ይገኛል። ሽርጉዱ እዚህ መስመር ላይም እንደምንመለከተው ነው። በዋናነት እንግዲህ ባህር ዳር አለፍ ስትልም ደግሞ የነጭስ አባይ ፏፏቴን ልትመለከት ትችላለህ። እንዲሁም ደግሞ ሌሎች የቱሪስት መዳረሻ ስፍራዎች አሉ። አባይ ማዶ አካባቢ፣ እዚህ ጣና አካባቢም እጅግ ውብ የሆኑ የመዝናኛ ስፍራዎች መኖራቸውን ተመልክተናል። በዋናነት ግን ከአዲስ አበባ ተነስተን ከ500 ኪሎ ሜትር በላይ አቆራርጠን ባህር ዳር የተገኘንበት ዋናው ጉዳይ የትንሳኤ በዓልን በማስመልከት በእግር ኳስ ታሪክ በተለይ በሴቶች ስኬታማ የሆኑ ተጫዋቾች አሉ። እነሱን የተመለከቱ ደግሞ ምን ጉዳዮች አሉ የሚለውን ለማስቃኘት ነውና አብርሃም፣
በተለይም በኢትዮጵያ ሴቶች እግር ኳስ ታሪክ ውስጥ የራሳቸውን ጉልህ አሻራ ካስቀመጡ ሶስት የኢትዮጵያ ሴቶች ብሔራዊ ቡድንና የኢትዮጵያ ንግድ ባንክ ሴቶች እግር ኳስ ቡድን ተጫዋቾች ጋር የምናደርገው ቆይታ ነው የሚሆነው። እነዚህ ተጫዋቾች እነማን ናቸው? ምንድነው ስኬታቸው? የህይወት መስመራቸው ምን ይመስላል? ለምንስ ነው ከእነዚህ ተጫዋቾች ጋር ደግሞ ልዩ የበዓል የትንሳኤ ቆይታ የምናደርገው የሚለውን አብረውን ቆይታ በማድረግ እንዲከታተሉ ነው የምንጋብዘው።
በድጋሚ እንኳን ለብርሃነ ትንሳኤው በዓል በሰላም አደረሳችሁ እያልን ታደሰ ካሳና አብርሃም አድማሱ ነን። መሰናዶውን ወደ እናንተ በማድረስ በኩል አብረናችሁ ቆይታ የምናደርገው አሁንም አብሮነታችሁ ከኛ ጋር ይሁን።
ጸገነት ብዙነህ እባላለሁ። ተወልጄ ያደግኩት መርቲ ጀጆ በምትባል ትንሽ ከተማ ናት። እግር ኳስን እዛው አካባቢ ላይ በነበረው ከወንዶች ጋር እየተጫወትኩ ነው ያደግኩት። በፕሮጀክት የጀመርኩት በአዳማ ለትምህርት በመጣው ጊዜ ጓደኛዬ በትምህርት ቤት የማውቃት ጓደኛ ነበረችኝ። እሷ ትሰለጥን ስለነበረ ትምህርት ቤት ውስጥ ስጫወት አይታኝ ወደዛ ፕሮጀክት እንድጫወት ይዛኝ ሄደች እና አሰልጣኝ አትክልት ይባላል። አሁን የአዳማ ከነማ ምክትል አሰልጣኝ ነው። እሱ ጋ ነው የእግር ኳስ ህይወቴን የጀመርኩት። በፕሮጀክት ያው ለአዳማ ከነማ የተጫወትኩኝ ከአዳማ የኦሮሚያ ምርጥ በሚባል ውስጥ ተመርጬ ለኦሮሚያ ምርጥ እየተጫወትኩኝ በሴንትራል እግር ኳስ ክለብ አሰልጣኝ ብርሃኑ ለክልል በምጫወትበት ሰዓት ከዛ ነው አይቶኝ ለሴንትራል እንድጫወት ምርጫውን ያቀረበልኝ። እንደ ታዳጊ ስለነበርኩኝ ከነሱ ብዙ ነገሮችን እየተማርኩና እያየሁ ነው ያደግኩት። ለእኔም ደግሞ ያሁን እዚህ የመድረስ መሰረት ሆኖኛል ብዬ ነው የማስበው። ሴንትራል ላይ ብዙም የመጫወት እድሎችን ባላገኝም ልምዶችን ግን ከ senior ተጫዋቾቼ ብዙ እና ጥሩ የሚባሉ ጊዜያቶችን አሳልፌ ነው።
ሎዛ አበራ እባላለሁ። የኢትዮጵያ ብሔራዊ ቡድንና የኢትዮጵያ ንግድ ባንክ አምበልም ተጫዋችም ነኝ። በጣም ልጅ ሆኜ ነው ኳስ የጀመርኩት። በተለይ ደግሞ እኔ ያደግኩበት ሌሊሶ ሜዳ ይባላልና ዱራሜ ከተማ ውስጥ እዛ ሜዳ ላይ ነው እየተጫወትኩ ያደግኩት። ፕሮጀክት እጫወት ነበረ። በዞኑ ስር፣ በከምባታ ጠምባሮ ዞን ስር የነበረ ፕሮጀክት ነበረ ለዱራሜ ከተማ። በሱ ፕሮጀክት ውስጥ አሰልጣኝ ዘሪሁን ይባላል እኔን የመለመለኝ አሰልጣኜ፣ የመጀመሪያ ኮቼ ነው። አሰልጣኝ ዘሪሁን ይባላል። እሱ ነበረ ያሰለጠነኝ። ፕሮጀክት ወደ 2 አመት ከሰለጠንኩኝ በኋላ የከተማ አስተዳደሩ ቡድን ስለነበረ፣ የዱራሜ ከተማ ማለት ነው፣ ለሱ ተመለመልኩኝ። ያን ካደረግኩኝ በኋላ እዛ እየተጫወትኩ እያለ 2004 ላይ የመላው ደቡብ ጨዋታዎች ይካሄድ ስለነበረ እኛ በዞናችን የወረዳ ጨዋታዎች ነበሩ። በዛ ጨዋታ ላይ ዱራሜ ከተማ አስተዳደሩን ወክዬ ለመጫወት ቻልኩኝ። በዛ ውድድርም የውድድሩ ኮከብ ጎል አግቢ ሆኜ ተሸልሜያለሁ። ከዛ በኋላ ለዞኑ ተመርጬ ከዞኑ ምርጥ ጋር ሐዋሳ ለመላው ደቡብ ጨዋታዎች ሄድን። እዛ ላይም ደግሞ በመሳተፍ በሁለተኛ ዲቪዚዮን ከምባታ ጠምባሮ ዞን ሻምፒዮን ሲሆን እኔም ደግሞ ኮከብ ጎል አግቢ ነበርኩኝ በዛም ውድድር ሐዋሳ ላይ። በዛኑ አመት እንግዲህ 2004 ላይ ነው የወረዳዎችን መጫወት ጀመርኩት። በዛኑ አመት ለዞኑ ተመረጥኩ። በዛኑ አመት ለክልሉ ተመረጥኩና የዛን አመት ላይ ያዩኝ አሰልጣኞች፣ በተለይ ሐዋሳ ከነማዎች በቀጣዩ አመት ላይ ክለብ ያቋቁሙ ስለነበረ ያንን አነጋገሩኝ ማለት ነው። ሐዋሳ ከነማ ቤት ስኖር እንዴት በቡድን መጫወት እንዳለብኝ፣ ቡድን ማለት ምን ማለት እንደሆነ፣ የቡድን ስሜት ምን ማለት እንደሆነ ገብቶኝ በደንብ እንድጫወትና ራሴንም ደግሞ እንዳሳይ ረድቶኛል ብዬ አስባለሁ። እና ሐዋሳ ቤት የነበረኝ በተለይ ወፍዬ እድል ሰጥቶኝ ስላጫወተኝ በዚህም አጋጣሚ በጣም ላመሰግነው እፈልጋለሁ።
ሰናይት ቦጋለ እባላለሁ። የምጫወትበት ክለብ ንግድ ባንክ ነው። ተወልጄ ያደግኩት ኳስ ሜዳ ሰፈር በሚባለው ነው። እግር ኳስን የጀመርኩት ከሰፈር ከአስፋልት ላይ የጎዳና ኳስ ከሚባለው የጀመርኩት። ከዛን ወደ ትምህርት ቤት ተጫወትኩኝ። ለክፍለ ከተማ ለኮካኮላ ተጫውቼ ቀጥታ ወደ ክለብ ወደ ደደቢት ነው የገባሁት። ደደቢት የነበረኝ ቆይታ በጣም ደስ የሚልና ብዙ ነገሮችን ተምሬበት የወጣሁበት ክለብ ነውና የደደቢት ቆይታ በጣም smart የሆነ ቆይታ ነው ያደረግኩት። ክለቡም ለተጫዋቾች ያላቸው ክብር በጣም ደስ ይላል። ተጫዋቾችም ያው senior ኦችም ስለነበሩ ከነሱ ብዙ ነገሮችን አይቼ ጥሩ ጊዜን ሻምፒዮንም ሆኛለሁ። በዛ ክለብ ሆኜ ኮከብ ተጫዋችም ወስጃለሁ። በቃ ጥሩ ጥሩ ክብሮችን አግኝቻለሁ በዛ ክለብ ሆኜ።
ከሴንትራል በገባሁበት በአንድ አመት ቆይታ ውስጥ ነበረ ወደ ንግድ ባንክ የተሸጥነው። ንግድ ባንክ ላይ በቆየሁበት እስከ 2009 ጥሩ የሚባሉ ጊዜያትን አሳልፌያለሁ። ከክለቡም ጋር ጥሩ የሻምፒዮንነትን ጊዜ አጣጥሜያለሁ ብዬ ነው የማስበው። እግዚአብሔር ይመስገን ብዙ ነገሮችንም ብዙ life ኦችንም ያየሁበት ክለቤ ነው። በህይወቴም ትልቅ መሰረት እንዲይዝ ያደረገኝ ክለብ ነው። ከነሱ ጋርም የዋንጫን የሻምፒዮንነትን ጽዋ ተቋድሻለሁ። ወደ ደደቢት ክለብ ሄጄ ነበረ። ደደቢት በእውነቱ ከሆነ አሁን ላይ ቢኖር ብዬ የምመኘው ክለብ ነው። በጣም ለሴቶች እግር ኳስ ትልቅ አስተዋጽኦን ካደረገ ትልቅ ክለብ ነው። በጣም ለሴቶች እግር ኳስም ትልቅ ትልቅ ሚና የሚጫወት ነው እና ደደቢት በገባሁበት አመትም እዛ ውስጥም senior ከሚባሉ ከነ ብርቱካን ገብረ ክርስቶስ ከነ ወይንሸት ጋር በጣም ትልቅን እድል አግኝቼ እንድጫወት እነሱም በገባሁበት አመት ጥሩ ነገርን ሲሰጡኝ ሲያበረታቱኝ እንደነበረ አስባለሁ። ከዛም ያንን ጥሩ ጊዜ በድል ሻምፒዮን ሆኜ እንድጨርስም አድርገውኛል። ያው ደደቢት ሲፈርስ ወደ ትውልድ ሀገሬ ማለት እችላለሁ ወደ አዳማ ከነማ አሁን ምክትል አሰልጣኝ ነው ያልኩ እንዲሄድ ስለጠየቀኝ እዛም በገባሁበት ጊዜ በጣም ጥሩ ጊዜያትን ከእግዚአብሔር ጋር ትልቅን ድል የተቋደስንበት አመት ነው ብዬ ነው የማስበው። እንደገና እኔ በጣም እድለኛ ነኝ ብዬ አስባለሁ።
ከሶስት ክለቦች ጋር የመጀመሪያ ተጫዋች፣ የመጀመሪያ ሴት እግር ኳስ ተጫዋች ነኝ። ሻምፒዮን ከሶስቱም ክለብ ከንግድ ባንክ፣ ከደደቢትና ከአዳማ ከነማ ጋር። አዳማም እንደዛው በስተመጨረሻ የሻምፒዮንነትን ክልሌን ከተማዬን ደግሞ ሻምፒዮን እንዲሆን ካደረጉ ተጫዋቾች አንዷ ነኝ እና እጅግ በጣም ትልቅ ደስታ እና ኩራት ይሰማኛል።
በህይወቴ በጣም ብዙ ትልልቅ ስኬቶችን ያሳካሁት ደደቢት ቤት ነው። የመጀመሪያ ደደቢት ቤት የሚወሰደኝ አስራት አባተ ነው። አስራት አባተንም በዚሁ አጋጣሚ በጣም ላመሰግነው ፈልጋለሁ። ከክለቡ ጋር የጥሎ ማለፍ ደግሞ የፕሪሚየር ሊጉን ሳይሆን የጥሎ ማለፍ ዋንጫ ማሳካት ችለናል። ለእኔም እንግዲህ ወደ ሻምፒዮንነት የተመለስንበት አመት ነበረ። በዛ የውድድር አመት ነው እንግዲህ 57 ጎሎችን ማስቆጠር የቻልኩት። ከዚህ ቀደም የነበረውን ሪከርድ አሻሽዬ 57 ጎል አስቆጥሬ ያለው እኛም ሻምፒዮን ሆነን ትልቅ ስኬት ነበር ያሳካነው። 2009 ከ coach ከአሰልጣኝ ጌቱ ጋር መስራት ችያለሁኝ። በዛም አመት ሻምፒዮንና ኮከብ ጎል አግቢ ሆንኩ። ከ2010 ላይ ደግሞ ከአሰልጣኝ ኤልያስ ጋር ኮከብ ጎል አግቢም ኮከብ ተጫዋችም ሆንኩኝ። በተከታታይ ሁሉንም ድሎች ማሳካት ቻልኩ ማለት ነው። እና ሁል ጊዜ ይሄን አስቦ የነበረው ነገር ነበር። ኮከብ ጎል አግቢ ለመሆን ሁል ጊዜ ጥር ነበረ። ሻምፒዮን ለመሆን የሁሉም ሰው ህልም ስለሆነ ማለት ነው። እና ደግሞ በዛ ሂደት ውስጥ ለመሄድ ብዙ ለፋ ነበረ። ህልሜም አላማዬም ደግሞ ትልቅ ስለነበረ ያንን ማሳካት ቻልኩ። ከሁሉም አሰልጣኞች ጋር ጥሩ ዘመን፣ ጥሩ ቆይታ፣ እኔን ገና ምንም እንዳልሰራው ብዙ መስራት እንደምችል፣ ገናም የተሻሉ ስኬቶች ከፊቴ እንዳሉ፣ በዚሁ መቆም እንደሌለብኝ ይመክሩኝ ነበረ። እነሱንም በጣም አመሰግናለሁ። 2010 ላይ ወደ መፍረስ ሂደቶች ነው የሄደው ደደቢት። 2011 ላይ መቀጠል አልቻለም። Still እስካሁንም ያው ብዙ ቁጭት አለኝ፣ ማለት ታሪክ ሆኖ እንዳይቀር ማለት ነው።
አድዬ ጋር 3 አመት፣ ከአሁኑ ጋር 3 አመት ነው የተጫወትኩት። ከሎዛ ጋር ረጅም አመት ይሆናል። ከደደቢት ጀምሮ እስካሁን ንግድ ባንክ አብረን ነን። በቃ የተለየ ከጓደኝነት አልፎ የእህትነት ስሜት ነው ያለን። ያው ስለምንተዋወቅም በግልጽ እየተነጋገርን ምናምን ጥሩ ነገር አሳልፈናል። ስሜቱ እኔ እንዴት ነው በቃላት እንዲህ ልገልጽልህ አልችልም። በጣም ደስ የሚል ስሜት ነው ያለው። በየክለቡ ዋንጫ መብላት ማለት በጣም ከባድ ነገር ነው። ስራን ይጠይቃል፣ ዲሲፕሊን ይጠይቃል፣ ብዙ ነገር ይጠይቃል ዋንጫ ለመብላት ማለት ነው። አልሸነፍ ባይነትን ይጠይቃል። Careless መሆን የለብም። ለስራ ታታሪ ሆነህ ከሰራህ ምንም ነገር ማድረግ ትችላለህ እና በሶስት የተለያዩ ክለቦች በመብላቴ በጣም እድለኛና ደስተኛ ነኝ።
መጥፎም ጥሩም ጊዜ አሳልፌያለሁ። አሁንም ከእግዚአብሔር ጋር አሁን ካለሁበት ከኢትዮጵያ ንግድ ባንክ ጋር ከዚህ በፊት የለመድኩትን የሻምፒዮንነትን ኃያልነትን ነው ማስመዝገብ የምፈልገው ከቡድን አጋሮቼ ጋር። ከዛ አልፎ በአፍሪካ መድረክ ንግድ ባንክን ብቻ ሳይሆን ንግድ ባንክ በሚለው በክለብ ሻምፒዮና በታላቅ መድረክ ላይ ወክዬ መጫወት እንፈልጋለሁ። ለሀገሬም እንዲሁ ለኢትዮጵያ ብሔራዊ ቡድንም ምንም አልሰራውም ብዬ ነው የማስበው አሁን ላይ እና የተሻለ ነገር እግዚአብሔር ቢፈቅድና ቢረዳን የተሻለ ነገር እሰራለሁ ብዬ አስባለሁ።
በየሄድክበት ሻምፒዮንነት እና ስኬት ሲከተል በጣም ነው ደስ የሚለው። እና እኔ እንግዲህ 2004 ጀምሬ ያለውኝ በክለብ እግር ኳስን እስከ 2014 አሁን ያለውን አመት ሳይጨምር እስከ 2013 international ክለቦች ጋር የሄድኩትን ጨምሮ እኔ ከሻምፒዮንነት አልወጣሁም። እያንዳንዱን ጨዋታዎች ወይም እያንዳንዱን የውድድር አመት በዛ ነው ያሳለፍኩት እና በየሄድኩበት ክለብ ላይ ውጤት ከቡድን አጋሮቼ ከአሰልጣኞቼ ጋር ማሳካት በጣም ደስ የሚል ነገር ነው። ከሰናይትም ከአድዬም ጋር ደግሞ አብረን የመጫወት እድልም አጋጥሞናል። ሰኒንም አድዬንም በጣም ወዳቸው በጣም ጎበዝ ድንቅ ድንቅ ችሎታ ያላቸው ልጆች ናቸው። ከነሱ ጋር እንግዲህ በደደቢት በአዳማና በንግድ ባንክ ሶስቱንም አንድ ላይ ነው ያሳካነው።
ብዙ ሚሊዮንን ሕዝብ ወክለህ ማሊያ ለብሰህ መጫወት ምን አይነት ስሜት እንደሚሰማ ሁላችንም እናውቀዋለን። እዚህ የመድረስ ምክንያቴ እግዚአብሔር ነው። እግዚአብሔር ይመስገን። እናቴ ድንግል ማርያምን እጅግ በጣም ሁሌም አመሰግናታለሁ። በብዙ ድል ውስጥ እዚህ አድርሳኛለች። ስሟን ሁሌም ነው የማመሰግነው። ከዛ በመቀጠል በዚህ ሰዓት በህይወት ባትኖርም ትልቅ የኔ እዚህ የመድረስ ምክንያቴ እናቴ ናት። እናቴን ባትኖርም ከጎኔ ለእሷ ነው ብዙን ነገር ሁሌም በድሎቼ ውስጥ እሷን አስባታለሁ እና እናቴን በጣም አመሰግናታለሁ። እንዲሁ አባቴንም ሁሉንም የኢትዮጵያ ሕዝብ በብዙ ነገር ይደግፈኛል በብዙ ባለው ነገር እና የኢትዮጵያ ሕዝብንም ላመሰግን እወዳለሁ። አሰልጣኝን ብርሃኑ ግዛውንም አሰልጣኝ አትክልትንም እጅግ በጣም ላመሰግን እወዳለሁ።
ከፕሮጀክት ጀምሮ ያዙኛሉ እነ በላቸው ማቲያስ፣ አፈወርቅ፣ ዮሴፍ እነዚህ በሙሉ ከታች ጥሩ አድርገው እንትን ብለውኝ ከዛን አስራት ከዛ በኋላ ደግሞ ትልቁ ሚና የተጫወተው አስራት አባተ ነው ለኔ እዚህ ደረጃ አሁን እንድደርስ ያደረገኝ። አስራት ብዙ ነገሮችን አስተምሮኛል። እሱ ነው ለእኔ ትልቁን ድርሻ የተወጣው።
ከዱራሜ ጀምሮ ትናንት በፕሮጀክት ስሰራም በከተማ አስተዳደርም ስጫወት ክለብም ስገባ በእያንዳንዱ ሁኔታ አበረታተው እንዳታቆሚ፣ ስሪ፣ ጠንክሪ፣ አላማሽ ትልቅ ይሁን ብለው ያበረታቱ የዱራሜ ከተማ ሰዎች፣ በሄድኩበት ሁሉ ከጎኔ የነበሩ የኢትዮጵያ ሕዝቦች አድናቂዎቼን ሁሉ በጣም ላመሰግን ወዳለሁ። በሙያ አባት ሆኖ እስካሁን ላሰለጠኑኝ አሰልጣኞች ሁሉ ክብር አለኝ። እግዚአብሔር ያክብርልኝ ነው የምለው። ከዛ በኋላ ባለው ሁኔታ ደግሞ ባለቤቴንም በጣም አመሰግነዋለሁ።
በሰንበት ትምህርት ቤት ነው ያደግኩት። ከልጅነቴ ጀምሮ እስካሁንም ድረስ አገለግለዋለሁ፣ አመሰግነዋለሁ። ምክንያቱም እዚህ የመድረስ ምክንያቴ እግዚአብሔር ነውና ሁሌም እሱን ሳመሰግን ነው የምኖረው። አሁንም በዛ ህይወት ውስጥ ነው ያለሁት። ከስፖርቱ ባሻገር ባለኝ ጊዜ በሰንበት ትምህርት ቤትም ሆነ በማህበር የማህበር አባል ስላለኝ በአዲስ አበባ የካ የሚባል ማህበረ ሀመረኖ ዘየካ የሚባል ማህበር አለኝ። በዛ ውስጥ አገለግላለሁ። ከትልልቅ ዘማሪያን ጋር በዝማሬም አገለግላለሁ እና ከዛ በተረፈ ደግሞ ከቤተሰቦቼ ጋር ብዙን ጊዜ ከአባቴ ጋር በእረፍት ጊዜ ብዙን ጊዜ ከአባቴ ጋር ነው የማሳልፈው። ከዛ በተረፈ መጽሐፎችን አነባለሁ፣ መዝሙር በጣም እሰማለሁ፣ ቤተክርስቲያን እሄዳለሁ እና ከእግር ኳስ በኋላ በማሳልፋቸው በእንደዚህ አይነት ጊዜያቶች ናቸው። አንዳንድ ጊዜ ከጓደኞቼ ጋርም በ class ውስጥ አንዳንድ ጨዋታዎችን እየተጫወትን ያለንን ጊዜ በአግባቡ በእንደዛ ጊዜ የምናሳልፈው።
እኔ ብዙ ጊዜ ጠዋትና ማታ ጸሎት አደርጋለሁኝ። በመሀል የማገኝበት ጊዜ የሚኖር ከሆነ ደግሜም ልጸልይ እችላለሁኝ። ከዛ ውጪ መጽሐፎችን አነባለሁኝ፣ መጽሐፍ ቅዱስን ጨምሮ ማለት ነው። መጽሐፍ ቅዱስም አነባለሁ፣ ሌሎች መጽሐፍቶችንም አነባለሁኝ። ኢንተርኔት እጠቀማለሁኝ። ራሴንም የሚጠቅመኝን ነገርም ከዛ ውጪ ደግሞ ራሴንም የሚያዝናና ነገርም አሁን ላይ ባሉት ሁኔታዎች ብዙ ቴክኖሎጂዎች አሉ። በዛ መልኩ ራሴን አዝናናለሁኝ። ካሉኝ ልጆች ጋር ወይም ደግሞ ከጓደኞቼ ጋር ደግሞ ጥሩ ጊዜ ለማሳለፍ እና social life እንዲኖረን ቆንጆ ጊዜ እናሳልፋለን እና ብዙውን ጊዜ እንደዚህ አይነት ነገሮች እያደረኩ ነው የማሳልፈው።
የ2014 ዓ.ም የብርሃነ ትንሳኤ በዓልን በማስመልከት መሰናዷችን ወደ እናንተ መድረሱን ቀጥሏል። ተመልካቻችን፣ ቀደም ሲል በሜዳ ላይ እንቅስቃሴ በተለይ ደግሞ በኢትዮጵያ ንግድ ባንክ የራሳቸው ታሪክ ያላቸውን ተጫዋቾች ተሞክሮ ስንመለከት ነበር። አሁን ደግሞ እዚህ አዳራሽ ውስጥ ተገናኝተናል።
አሁን ደግሞ በጋራ እዚህ መድረክ ላይ ይወጡና ከነሱ ጋር በዓልን እንዴት ነው የሚያሳልፉት፣ ከቡድን አጋሮቻቸው ጋር ከቤተሰብ ጋር በዓልን ደግሞ እንዴት ያከብራሉ የሚለውን አጠር ያለ ቆይታ ደግሞ ከነሱ ጋር እናደርጋለን። የቡድኑ አምበል ሎዛ አበራ፣ ጸገነት ብዙነህና እንዲሁም ሰናይት ቦጋለን ወደ መድረክ እንጋብዛለን። 2014 ዓ.ም የኢትዮጵያ ንግድ ባንክ ውስጥ ከሚገኙት የቡድን አባላት ውስጥ እነዚህ ሶስት ተጫዋቾች ዛሬ ወደ መድረክ ስንጋብዝ በአንድ የተለየ ታሪክና በአንድ የተለየ አጋጣሚ ነው። እዚህ ፊት ለፊት የምትመለከቷቸው ሶስቱም ተጫዋቾች በኢትዮጵያ ሴቶች ፕሪሚየር ሊግ ታሪክ ከሶስት ክለቦች ጋር የፕሪሚየር ሊጉን ዋንጫ ማሳካት የቻሉ ተጫዋቾች ናቸው። ሶስቱ ብቻ ናቸው በኢትዮጵያ ሴቶች ፕሪሚየር ሊግ ከደደቢት፣ ከኢትዮጵያ ንግድ ባንክና ከአዳማ ከተማ ጋር የኢትዮጵያ ፕሪሚየር ሊግን ዋንጫ ማሳካት የቻሉ ተጫዋቾች በመሆናቸው ምን አይነት የተለየ አጋጣሚ ፈጠረላቸው የሚለውን ከነሱ ጋር ቆይታ የምናደርግ ይሆናል ማለት ነው።
እሺ፣ በመጀመሪያ እንኳን አደረሳችሁ ማለት ፈልጋለሁ ለመላ የኢትዮጵያ ንግድ ባንክ ተጫዋቾችና የ coach staff እንዲሁም ለመላ የኢትዮጵያ ሕዝብ እንኳን አደረሳችሁ ማለት ፈልጋለሁ።
የኢትዮጵያ ሕዝብና ለመላ ጓደኞቼ፣ ለንግድ ባንክና ለቤተሰቦቼ እንኳን አደረሳችሁ በመጀመሪያ ማለት እፈልጋለሁ። ያው በተለያዩ ክለቦች ሶስት ዋንጫዎችን ማንሳት ማለት በጣም ከባድ ነገር ነው እና ጥሩ ነገሮችን ማለት ጠንክረህ ካልሰራህ እንደዚህ አይነት ነገሮችን ይከብዳል ለማግኘት። አንድ ዋንጫ ራሱ ለማግኘት በጣም ስራም ይፈልጋል፣ ዲሲፕሊን መሆን ያስፈልጋል። በእግር ኳስ እነዚህ ነገሮችን ካሟላ ምንም ነገር ማድረግ ትችላለህ እና እድለኛም ነኝም ደስተኛም ነኝም ብዬ ያስባለሁ።
ከሶስቱም ተጫዋቾች ጋር ደግሞ ያደረግነው የሜዳ ላይ አዝናኝ game አለ። እሱን ለተመልካቾች እንጋብዝና ተመልሰን ደግሞ ስንገናኝ እንደዚሁ የበዓል ቆይታችን የሚቀጥል ነው የሚሆነው። ክቡራትና ክቡራት፣ አሁንም የተከታተላችሁ የምትገኙት ከአዲስ ሚዲያ ኔትወርክ ወደ እናንተ እየደረሰ የሚገኘው ልዩ የብርሃነ ትንሳኤ የስፖርት ዝግጅት ፕሮግራማችን ነው። ከፕሮግራማችን ጋር አብራችሁ ቆይታ እያደረጋችሁ ስለሆነ እጅግ አድርገን እናመሰግናለን።
ኧረ ምታው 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 ባንገትህ፣ ቢገጥም ባይገጥም አንተ ምን አገባህ? ኧረ ምታው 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 ባንገትህ፣ ቢገጥም ባይገጥም አንተ ምን አገባህ? ኧረ ምታው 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 ባንገትህ፣ ቢገጥም ባይገጥም አንተ ምን አገባህ? ኧረ ምታው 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 ባንገትህ፣ ቢገጥም ባይገጥም አንተ ምን አገባህ? የብርቱካን ፍሬ ይዘናል በእጃችን፣ ፍቅር ጀምረናል በልጅነታችን። ኧረ ምታው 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 ባንገትህ።
የእግር ኳስ ተጫዋቾች አይናቸውን በመጨፈን የግብ ማግባት ሙከራ ያደርጋሉ። እንደምትመለከቷት ሎዛ አበራ አሁን ኳስ አይናቸውን ተጨፍነው ማን ያስቆጥራል የሚለውን እንመለከታለን። ወደ ሎዛ፣ ሎዛ መምታት ትችያለሽ። አሁን
ወደ ኋላ ዙሪ፣ ወደ ቀኝ፣ ወደ ግራ። አሁን ዙሪ፣ ወደ ጎሉ፣ ወደ ጎል ዙሪ። አሁን መምታት ትችያለሽ።
ሎዛ አሁን ኳስ ልትመታ ነው።
መምታት ትችያለሽ።
አሁን መምታት ትችያለሽ። ሞክራ ነበር ግን።
አይ ግን ጎበዝ ነኝ እውነት። ቢያንስ ኳሱን ነክቼዋለሁ። እንደ ሌላ ሰው እንደዚህ ምናምን አልመታሁም።
እሺ።
ጸገነት ብዙነህ።
ወደ ቀኝ፣ ወደ ቀኝ፣ ወደ ኋላ፣ አሁንም ግራ፣ ግራ፣ ወደ ኋላ፣ ቀኝ፣ ግራ፣ ግራ። መምታት ይቻላል አሁን።
የስፖርት ጋዜጠኛው አብርሃም አድማሱ አሁን ደግሞ ከስፖርት ጋዜጠኝነት ውጭ የሜዳ ላይ እንቅስቃሴው ምን ይመስላል እንመለከታለን። አሁን መሞከር ትችላለህ። አየር እንዳትለጋ፣ እያየ ነው። ሸውዶናል፣ ሸውዷል። ቆይ ተረጋ። ሸውዶናል።
ተመልሰን ተገናኝተናል ተመልካቾቻችን። እንግዲህ ከኢትዮጵያ ንግድ ባንክ የሴቶች እግር ኳስ ቡድን አባላት ጋር እያደረግን የምንገኘው ልዩ የብርሃነ ትንሳኤ የበዓል ቆይታችን ነው የተከታተላችሁ የምትገኙት። እንግዲህ ቀደም ሲል ተከታትለን የተመለስነው በሜዳ ላይ ከሶስቱ ተጫዋቾች ጋር ያደረግነውን አዝናኝ የሜዳ ላይ እንቅስቃሴ ነበረ። እዚህ ውስጥ አንድ ሰው በጣም በተለየ ደግሞ ከእግር ኳስ ባለፈ በሌላ የህይወት መስመር የራሱ ባህሪ ያለው ተጫዋች አለ ከሶስቱ። ጸገነት ብዙነህ አድዬ ከእግር ኳስ ተጫዋችነት ባለፈ ደግሞ ያደገችው በሰንበት ትምህርት ቤት ነው። በሃይማኖታዊ አገልግሎት ላይ ተሳትፎ ታደርጋለች። እንደው እቺን ተጫዋች እዚህ መድረክ ላይ ጋብዘናት የበዓል ፕሮግራም እያዘጋጀን ድምጿን ሳንሰማ ዝማሬ ሳትዘምርልን መውረድ ከባድ ነው አይደል? ስለዚህ አድዬ ትዘምርልን።
ከመድረኒ ትገብር ፋሲካ፣ ከመድረኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ።
ያስፈልጋል። በጣም ነው የምናመሰግነው።
ሎዛ፣ ወደ አንቺ ነው የምንመለሰው። የፕሮቴስታንት እምነት ተከታይ ነሽ። በፕሮቴስታንት እምነት ተከታዮችም ዘንድ እንግዲህ የትንሳኤ በዓል በጣም በትልቅ ደረጃ ከሚከበሩ በዓላቶች፣ ሃይማኖታዊ በዓላቶች መካከል አንዱ ነው። በዚሁ አጋጣሚ ደግሞ ከበዓሉ ጋር የሚሄድ የተወሰነ አጠር ያለ ዝማሬ ከአንቺ በኩል ደግሞ እንስማ።
ትንሳኤ በጣም ትልቅ ትርጉም የሚሰጠው ጌታችን ኢየሱስ ክርስቶስ ሞትን አሸንፎ ከሞት የተነሳበትና ለሰው ልጆች ደግሞ የትንሳኤን ኃይል ሰጥቶ ወደ አብ ያረገበት ነው። ትንሳኤ የጌታችን ኢየሱስ ክርስቶስ መነሳት ደግሞ ለብዙዎቻችን መነሳት የሆነበትና ለእኛም ድል የሆነበት ነው። ስለዚህ በእኛም እምነት በጣም በብዙ ነው የሚከበረው፣ ትልቅም ትርጉም ይሰጠዋልና ትልቅ በዓል ነው ለማለት ፈልጋለሁ። ወደ ዝማሬው እሄዳለሁ ማለት ነው። አንበሳ ነው የይሁዳ አንበሳ፣ የሞትን ጣር አጥፍቶ ተነሳ፣ መቃብሩን የፈነቃቀለው ይሄ ጌታ የጌቶች ጌታ ነው። አንበሳ ነው የይሁዳ አንበሳ፣ የሞትን ጣር አጥፍቶ ተነሳ፣ መቃብሩን የፈነቃቀለው ይሄ ጌታ የጌቶች ጌታ ነው።
እጅግ አድርገን እናመሰግናለን። ሞራል ግን የለም። ቀደም ሲል ታዴ አንድ ነገር አስተዋውቆ ነበር አይደለ? እኔና ታዴ መድረኩን እየመራን ነው። የስፖርት ጋዜጠኞች ነን። አጠገባችን ደግሞ ያሉት ሴት እግር ኳስ ተጫዋቾች ናቸው። ጋዜጠኝነትና እግር ኳስ ተጫዋችነት አብሮ ይሄዳል። እንዴት ብትሉ እኛ እነሱ ሲጫወቱ እንዘግባለን፣ እነሱ ደግሞ እኛ ስንዘግብ የእነሱን ታሪክ ይመለከታሉ። ዛሬ ደግሞ ስራ እንቀያየራለን ማለት ነው። እስቲ እነሱ በእኛ ቦታ ሆነው የራሳቸው ክለብ ሊሆን ይችላል፣ ብሔራዊ ቡድን ሊሆን ይችላል፣ ጎል ሲያስቆጥር፣ ጨዋታ ሲያሸንፍ እንዴት ነው ጋዜጠኛ ቢሆኑ የሚዘግቡት የሚለውን እንከታተል። ፈቃደኞች ናችሁ?
እነዚህ የእግር ኳስ ተጫዋቾች የስፖርት ጋዜጠኛ የሆኑና ዜናውን ያነባሉ። ዜናው ምን ይላል? አብረን እንከታተላለን። በቀዳሚነት ከጸገነት ነው የምጀምረው። ከዛ በኋላ ደግሞ ሎዛ ትቀጥላለች። ከዛም በኋላ ሰናይት እንደዚሁ ዜናውን ታሰማለች። ዝርዝር ዘገባውን ከነሱ እንሰማለን። እኛ እንደ አድማጭ ሆነን እንደ ተመልካች ሆነን እንከታተላለን ማለት ነው። መልካም ቆይታ ይሁንላችሁ።
ጤና ይስጥልኝ አድማጮች ተመልካቾቻችን፣ ከአዲስ ሚዲያ ኔትወርክ የሰዓቱን ዜና እናሰማለን። ከሰዓቱ የስፖርት ዜና ጋር እጸገነት ብዙነህ ነኝ። አብራችሁን ቆዩ። በ2014 ዓመተ ምህረት የኢትዮጵያ ሴቶች ፕሪሚየር ሊግ ተጠባቂ የነበረው የኢትዮጵያ ንግድ ባንክና የመከላከያ ጨዋታ በንግድ ባንክ 3-0 አሸናፊነት ተጠናቀቀ። የንግድ ባንክን የማሸነፊያ ግቦች ሎዛ አበራና መዲና አወል አስቆጥረዋል። ኢትዮጵያ ንግድ ባንክ የጨዋታው የበላይነትን ወስዶ በዋለበት ጨዋታ ሎዛ አበራ ሁለት ኳሶችን ከመረብ አሳርፋለች። ከዜናዎቹ ጋር እጸገነት ብዙነህ ነበርኩ። ስለተከታተላችሁኝ አመሰግናለሁ። ሰላም።
እዚህ ውስጥ የሚገኙት የቡድን አጋሮቻቸውም ቡድን ሰርተዋል። የጸገነት ደጋፊዎች አሉ፣ የሎዛ ደጋፊዎች አሉ፣ የሰኒ ደጋፊዎች አሉ። ስለዚህ ማን ያሸንፋል የሚለውን አብረን የምንመለከት ነው የሚሆነው። ወደ ሎዛ ነው።
ጤና ይስጥልኝ አድማጭ ተመልካቾቻችን፣ ከአዲስ ሚዲያ ኔትወርክ የሰዓቱን ዜና እናሰማለን። ከሰዓቱ የስፖርት ዜና ጋር ሎዛ አበራ ነኝ። አብራችሁን ቆዩ። በ2014 ዓመተ ምህረት በኢትዮጵያ ሴቶች ፕሪሚየር ሊግ ተጠባቂ በነበረው ጨዋታ የኢትዮጵያ ንግድ ባንክና የመከላከያ ቡድን ጨዋታ አከናውነው ነበረ። የኢትዮጵያ ንግድ ባንክ 3-0 አሸናፊነት ተጠናቋል። የንግድ ባንክን የማሸነፊያ ግቦች ሎዛ አበራና መዲና አወል አስቆጥረዋል።
ከዜናዎቹ ጋር ሎዛ አበራ ነበርኩ። ስለተከታተላችሁን እናመሰግናለን። ሰላሙ ነው።
ጤና ይስጥልኝ አድማጭና ተመልካቾቻችን፣ ከአዲስ ሚዲያ ኔትወርክ የሰዓቱ ዜና እናሰማለን። ከሰዓቱ የስፖርት ዜና ጋር ሰናይት ቦጋለ ነኝ። አብራችሁ ቆዩ።
ሶስቱም ጥሩ ሴት የስፖርት ጋዜጠኞች እንደሚወጣቸው ተመልክተናል አይደል? ስለዚህ የኢትዮጵያ ንግድ ባንክ እግር ኳስ ቡድን ከዚህ በኋላ ኳስ ብቻ ሳይሆን የጋዜጠኝነት ትምህርትም እንዲያስተምራቸው መልእክት እናስተላልፋለን። በዚህ አጋጣሚ የበላይ አመራሮች እንዲያስቡበት። ታዲያ ቆይታችን ይቀጥላል። ከተጫዋቾቹ ጋር ያለን ቆይታ ወደ ማጠናቀቁ እየደረሰ ነው የሚገኘውና ከዛ አስቀድመን ግን በተለይም በኢትዮጵያ ሴቶች እግር ኳስ ታሪክ ውስጥ አብሯቸው የተጫወቱ ብዙ ተጫዋቾች አሉ፣ በብሔራዊ ቡድንም በክለብ ደረጃም። በእነሱ የእግር ኳስ ሕይወት ውስጥ ግን እዚህ እስኪደርሱ ድረስ እንደ ትልቅ አርአያ የሚመለከቷቸው የየግል ምርጦቻቸው እነማን ናቸው?
ብዙ የኔ ሞዴል ናቸው ብሎ ምላቸው ብዙ ተጫዋቾች አሉ። ነገር ግን ለኔ ትልቁን ድርሻ ያላት የምንጊዜ ምርጥ ተጫዋቼ ብርቱካን ገብረ ክርስቶስ ናት።
እኔም ያው በህይወት በእግር ኳስ ባሳለፍኩት ህይወት ውስጥ እያደነኳቸው ያደግኳቸውም አብሬያቸውም የተጫወትኳቸው ተጫዋቾች አሉ። ከዚህ ውስጥም ያው ቡርቴን በጣም ነው መወዳት፣ እኔም በጣም ነው ማደንቃት። ከእሷ ጋር አብሬ መጫወት ችያለሁ። ከሽታዬ ሲሳይ ጋር መጫወት ችያለሁ። ከረይማ ዘርጋው ጋር መጫወት ችያለሁ። በተለይ እነሱ የነበሩበት የብሔራዊ ቡድን ስብስብ፣ ለአፍሪካ ዋንጫ ያለፈው ብሔራዊ ቡድን የሁሉም አድናቂ ነኝ።
ብዙ ናቸው ማለት ከኤደን ጋር በመጫወቴ እንደዚህ ልበቃ ችያለሁና ኤደን ሽፈራውን በጣም ነው የማደንቃት እና እሷንም ተከትዬ ነው በጣም ነው የማከብራት። ብርቱካን ገብረ ክርስቶስም ከኔ ጋር match ያደርጋል፣ ያው እግራችን ለዛ ይበልጥ ለእሷ ደግሞ አክብሮት አለኝ ማለት። እንደገናም ደግሞ ሽታዬ ሲሳይን በጣም ነው የማደንቃት። ራውዳ አሊንም በጣም ነው በዚህ አጋጣሚ ማድነቅ የምፈልገው።
ብርሃኑ ቦጋለ በቅጽል ስሙ ፋዲጋ ከ31 ዓመታት በኋላ የኢትዮጵያ ብሔራዊ ቡድን ወደ አፍሪካ ዋንጫ ሲያልፍ አባል እንደነበረ እናስታውሳለን። አባል ከመሆን ባለፈ ደግሞ በቋሚ ተሰላፊነት ቡድኑን ለአፍሪካ ዋንጫ ካበቁት ምርጥ ተጫዋቾች መካከል አንዱ ነውና ታሪክ ከማይረሳው ታላቅ ወንድሟን አርአያዋ አድርጋ ነው እዚህ ቦታ ላይ የተገኘችው ሰኒና በጣም እድለኛ ናት ብዬ አስባለሁ እኔ በግሌ።
በድጋሚ እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ። ከአዲስ ሚዲያ ኔትወርክ የበዓል ዝግጅታችን ይቀጥላል። ተጫዋቾችን እናመሰግናለን። በተከታይ ደግሞ የኢትዮጵያ ንግድ ባንክ አሰልጣኝ ብርሃኑ ግዛውን ወደ መድረክ እንጋብዝና እንኳን አደረሳችሁ መልእክት ያስተላልፋሉ። አጠቃላይ ደግሞ ስለ እነዚህ ስለ ተጫዋቾችም የሚሏቸው ሀሳቦች ይኖራል። የብርሃነ ትንሳኤ በዓሉን በማስመልከት እናንተ ጋር መጥተናል። በተለይ እነዚህ ሶስት ተጫዋቾችን በአንተ ስር ነው የሚገኙትና ምን ስሜት አለው? ከሱን ጀምር።
ከነዚህ ሶስት ልጆች ጋር ትውውቅነቴ ረጅም ጊዜ ነው። በእድሜ በልጣቸዋለሁ። ሁለተኛ ደግሞ እግር ኳስን እነሱ ገና ዳዴ ብሎ ሲጀምሩ እኔ already እግር ኳስ ውስጥ ነበርኩኝና በጣም ደክሞ ለፍቶ ጥሮ ታላላቆቻቸውን አይቶ ዛሬ ላይ ደግሞ እነሱ ለታች ላሉት አርአያ ሆኖ መገኘታቸው እጅግ በጣም ደስ ይላል ብዬ ነው የማስበው። ከስፖርተኞች ጋር መሆን ከሴቶች ጋር እርካታም ይሰማል፣ ደስታም ይሰማል። እነዚህ ሶስቱ በተለያየ ክለብ ዋንጫ መብላታቸው ማንም የሚያምነው ነው። ሰናይት በደደቢት ያስመዘገበችውን በአዳማ፣ ጸገነት ደግሞ በንግድ ባንክ ከአንድም ሶስት ዋንጫዎችን ያገኘችበት፣ ሎዛም ከደደቢትም ከንግድ ባንክም እንደገና ከአዳማም ጋር የወሰዱበት ነውና ያው የሴቶች እግር ኳስ በ10 ዓመት እድሜ ታሪክ ውስጥ እነዚህ ሶስቱን ተጫዋቾች በተለያየ ክለብ ላይ ሄዶ ውጤታማ ሆኖ አሁንም ደግሞ ያው ለውጤት የሚታገሉበትና ታሪካቸው እንዲዘገብ ሲደረግ ይሄ ራሱ እጅግ በጣም የሚያስደስት፣ ዋንጫ ዝም ብሎ አይመጣም። በፉከራም በሽለላም አይመጣም። በጣም ራስን devoted መሆን አለብህ፣ መራብ አለብህ፣ መጠማት አለብህ፣ መቆጨት አለብህ። በሄድክበት ቦታ ደግሞ ዋንጫ ዋንጫ የሚተነፍስ ተጫዋች፣ ዋንጫ ዋንጫ የሚተነፍስ ክለብ ያስፈልጋል። እዛ ውስጥም ገብቶ ከጓደኞቻቸው ጋር ሆኖ ደግሞ ይህንን ማምጣታቸው ያው እየተዘገበ ያለው የነሱ ጉዳይ ስለሆነ ዛሬ ላይ ደግሞ ለሌላ ወጣቶች ዛሬ ሶስት ሆናል፣ ነገ አራት እንድትሆኑ አምስት እንድትሆኑ ብሎ መንገሩ ራሱ በጣም የተሻለ ነውና አርአያነታቸው በጣም ላቅ ያለ ነው። አሰልጣኝ ደግሞ ከተጫዋቾች ጋር ከተባበረ፣ ኃላፊዎችም ከኃላፊዎች ጋር ከተባበሩ እርግጠኛ ነኝ ዛሬ በዋና team ላይ ብቻ የተንጠለጠለ የኢትዮጵያ ብሔራዊ ቡድን ለምሳሌ under 20 ም under 17 ም ዋናው national team ከዚሁ ነው የሚመረጠው። አንድ በቃ አንድ ብቻ ነው ያለውና ነገ ተነገ ወዲያ ደግሞ በ under 20፣ በ under 17፣ under 15 እያለ እንደሚሄድ ይቀጥላሉ። ኢትዮጵያ ንግድ ባንክ ሰራተኞችን በሙሉና የስፖርት ማህበሩን፣ management ኡን፣ የበላይ ጠባቂ ክቡር አቶ አበሳኙን አጠቃላይ እንኳን አደረሳችሁ ለማለት ፈልጋለሁ። እናንተም እዚህ ድረስ መጣችሁ ስለ ሴቶች እግር ኳስ ገድል ለመናገር ስለመጣችሁ ሁሉንም የአዲስ ሚዲያ ኔትወርክ በጠቅላላ ሰራተኞችን በሙሉ፣ ከላይ ያሉትም ከታች ያሉትም በሙሉ፣ መላ የአዲስ አበባ ሕዝብንም አመሰግናለሁ።
አዲስ ሚዲያ ኔትወርክ የብርሃነ ትንሳኤውን በዓል ምክንያት በማድረግ በዚህ በባህር ዳር ከተማ ተገኝቶ ከኢትዮጵያ ንግድ ባንክ ሴቶች እግር ኳስ ተጫዋቾችና የስታፍ አባላት ጋር በመሆን ልዩ የስፖርት መሰናዶውን አዘጋጅቶ ወደ እናንተ አድርሷል። አብርሃም አድማሱ እንዲሁም እኔ ታደሰ ካሳ ከካሜራ ባለሙያው ዮሴፍ ንጉሴ እንዲሁም ደግሞ ደሳለኝ አበበ ጋር በጋራ በመሆን ያዘጋጀነው መሰናዶ በዚሁ ተጠናቋል። አብራችሁን በመቆየት ልዩ የበዓል መሰናዷችን ስትከታተሉ ስለቆያችሁ ከልብ እናመሰግናለን። በድጋሚ መልካም የትንሳኤ በዓል ይሁንላችሁ። መልካም ጊዜ።
ባውዳመቱ አምረሽ ባውዳመቱ ባውዳመቱ ዛሬ ባውዳመቱ እናትዬ ናልጣሽ ከቤቱ ባውዳመቱ አምረ ባውዳመቱ ባውዳመቱ ደምቅ ባውዳመቱ አባትዬ ናልጣ።